ወንዝ ከሰዎች ጋር ሲገናኝ ሁለት ዋና ጠባዮቹን ይገልጣል። በተገቢው መንገድ ካልያዙት፣ ካልተንከባከቡት አጥፊ ነው። ሞልቶ ሲፈስ አፈርን ጠርጎ ከመውሰድና ቤቶችን ከማጥለቅለቅ አልፎ የሰዎችን ሕይወት ይነጥቃል። በአንጻሩ ወንዝን ከተንከባከቡትና በተገቢው መንገድ ከያዙት ውበትም ሕይወትም ይሆናል። አዌቱ ወንዝ ጅማ ከተማን መሀል ለመሀል አቋርጦ የሚፈስ ወንዝ ነው። ይህ ወንዝ ክረምት በመጣ ቁጥር ከገደቡ አልፎ እየፈሰሰ ሺዎችን ሲያፈናቅል ሕይወትንም ሲነጥቅ ነበር።
ክረምት ላይ ብዙ የጎርፍ አደጋዎችን ያስከትላል። በአካባቢው ማህበረሰብ እንደዚሁም በንግዱ ማህበረሰብ ላይ ብዙ መፈናቀሎችን ሲያስከትል የነበረ ወንዝ ነው።
2 ሜትር እና 3 ሜትር ናት። ሲወጣ ወደ እስከ አንድ ግማሽ አስፋልት እስከ መድረስ ነው የሚሄደው ወንዙ ሲሞላ። በዛም ብሽሼ የሚባለው ቦታ ምናምን ሌሊት 7 ሰዓት 8 ሰዓት ወጥተን ምናምን አይተናል። ህዝቡ ተጥለቅልቆ ሲባል ወጥተን ስናየው ባህር ነው በቃ፣ ከተማው ያስፈራል። ሰውን ሲበላ ነበር። በታሪክ የማውቀው አንድ ያመነው የሚባል ልጅ፣ የዚህ አካባቢ ቆሻሻ የሚያነሳው ልጅ ተበልቶ ሞቶ እዚህ ውስጥ ወንዝ እንደተበላ አውቃለሁ እኔ በራሴ።
ቀደም ባሉት ዓመታት የከተማው ቆሻሻ ማከማቻ የነበረውንና ክረምት በመጣ ቁጥር ለ20 ሺህ ሰዎች መፈናቀል ምክንያት የነበረውን ይህንን አደገኛ ወንዝ ለመግራትና ከጉዳት ይልቅ ጥቅም እንዲሰጥ ለማድረግ ትልቅ ፕሮጀክት ተጀምሮ በሶስት ምዕራፎች እየተከናወነ ይገኛል። አቶ አብዱልአዚዝ አብዱራህማን በጅማ ከተማ አስተዳደር የፕሮጀክቶች አስተባባሪ ናቸው። በከተማዋ አዌቱ ወንዝን ተከትሎ እየተገነባ ያለው ፕሮጀክት የተለያዩ ስራዎችን በውስጡ እንደያዘ ነግረውናል።
በዛ ፕሮጀክት ውስጥ የተለያዩ ስራዎች አሉ። አንደኛ የድልድይ ስራ አለ፣ የውሃ ማስፋትና ግራ ቀኙን በ masonry የመገንባት፣ እንደገናም የ reservoir የውሃ ስራዎች አሉ። አጠቃላይ በ101 ሚሊዮን ብር ውለታ ተገብቶ በአሁን ሰዓት ማጠናቀቂያ ላይ የሚገኝና ከአንድ ወር የማይሞላ ጊዜ ውስጥ ተጠናቆ ለህዝብ አገልግሎት የሚውል ነው። ሌላኛው ደግሞ እንዳያችሁት በሁለተኛ phase እየተሰራ ያለው በ gabion እየተሰራ ያለው ማለት ነው። አቤቱን አስፍተን ግራ ቀኙን በ gabion ሰርተን እንደገና ደግሞ አጥር ይኖረዋል፣ greenery ይኖረዋል፣ walkway ይኖረዋል። እና ይሄ ፕሮጀክት ባይዞ ለረጅም ዓመት የህዝብ ጥያቄ የነበረ ነው።
በከተማዋ መሀል ከ4 ኪሎ ሜትር በላይ ርዝመት የሚጓዘውን የአዌቱ ወንዝን ተከትሎ የሚገነባው ፕሮጀክት ለእግረኞች ምቹ የሆኑ መንገዶችንም ያካተተ ነው።
ይህ አሁን ከጫፍ እስከ ጫፍ ወደ 390 ሜትር ያክል ነው። በግራና በቀኝ 5 ሜትር ስፋት ያለው ነው። ስለዚህ በአንድ ጊዜ እስከ 400 500 ሰዎች ሊይዝ የሚችል መዘዋወሪያ ቦታ ነው ማለት ነው።
ፕሮጀክቱን ለተያዘለት ጊዜ ውስጥ ማጠናቀቅ ለሁለት ነገር ጥቅም አለው ብለን ነው የተነጋገርነው። አንደኛ የህዝብን ጥያቄ ቶሎ መልስ መስጠት ይጠቅማል። ሁለተኛ ብክነቶችን ይቀንሳል።
የጅማ ከተማ ከንቲባ አቶ ነጅብ አባራያ በከተማዋ በዚህ ዓመት ከተያዙት 23 ፕሮጀክቶች መካከል ስምንቱ ተጠናቀው አገልግሎት መጀመራቸውን የገለጹ ሲሆን፣ በከተማዋ ነዋሪዎች ላይ ጉዳት ሲያደርስ የነበረው አዌቱ ወንዝን ውበትና ሀብት ለማድረግ የተጀመረው ፕሮጀክትም ሊጠናቀቅ ጫፍ ደርሷል ብለውናል። ሙሉ ለሙሉ ሲጠናቀቅ ደግሞ ጥቅሙ መጠነ ሰፊ ይሆናል።
ሙሉ በሙሉ ሲጠናቀቅ አንደኛው ቅድም ሲያነሳ የነበረውን ችግር ይፈታል። ውሃ ሞልቶ ህዝቡን የሚያስቸግረው ነገር ይቀራል። ሌላው የተሰራ ያለው greenery አለ። Greenery ው መናፈሻ ይሆናል። ሰው የሚያርፍበት፣ ለአይን የሚመች፣ አካባቢው ላይ ያንን ተከትሎ ሪዞርት፣ የተሻሉ ሆቴሎች የሚገነቡበት ትልቅ ነገር ነው ከውስጡ የያዘው። የከተማውን ገጽታ በጣም ነው የሚቀይረው።
እንደዚህ ይሰራል ብለን በውስጣችን አስበን አናውቅም። ይሄ ይሆናል ብለን ያልጠበቅነው ነገር አዲስ ነገር ሆኖብን እኔም እንደ አጋጣሚ ሆኜ በዚህ ስራ ተቀጥሬ እየሰራው ነኝ።
የጅማ ከተማን ውበትና ጽዳት መጠበቅና ልማቷን ማፋጠን ለነዋሪዎቿ ምቹ ሁኔታን ከመፍጠር ባለፈ የቱሪስቶችን ቁጥር ለማሳደግ ይረዳል ያሉት ከንቲባው፣ ማህበረሰቡን በንቃት በማሳተፍ የተጀመሩት ፕሮጀክቶች በአጭር ጊዜ እንዲጠናቀቁ ይደረጋል ብለዋል።